መንጉል ሾው በሐራምቤ ራዲዮ 98.7 ከሽር ጉድ አድቨርታይዝመንት ጋር በመተባበር መንጉል ሾው። መንጉል ሾው ዘውትር እሁድ ከ9 እስከ 11 ሰዓት። መንጉል ሾው።
እዚህ ላይ ደግሞ ወደ ጋራ ዓለም ዘለቅን። በ1950ዎቹ በቀዳማዊ ኃይለ ሥላሴ ቲያትር እዝራ ቢግ ባንድ አንስቶ በጥልቅ አዘፋፈኑ የሚታወቀው በሙዚቀኛ ምኒልክ ወስናቸው ጥልቅ አዘፋፈን ላይ የተለያዩ የሙዚቃ ባለሙያዎችና ተመራማሪዎች ያደረጉትን ትንታኔ አካታ ሲያም ጀማል ያሰናዳችውን መሰናዶ እንጋብዛችሁ።
አይናፋሩ የሙዚቃ ኮከብ።
የሰው ልጆች፣ የሰው ልጆች ተውና ስብ ለሰዎች፣ የሰው ልጆች፣ የሰው ልጆች ፍጹማኑን ጨካኞች።
ወጣቶች ጋሽ ጀንበሬ፣ ስለ ውበቷ ሳስብ፣ እኔስ ውሸቴን ነው፣ ትዝታ አያረጅም በሚሉት ዘፈኖቹ እናስታውሰዋለን።
ስለ ውበቷ ጋሽ ጀንበሬ፣ ጋሽ ጀንበሬ ናና ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ጋሽ ጀንበሬ ናና ጋሽ ጀንበሬ፣ እኔ እሷን ወድጄ ጉድ ሆኛለሁ ዛሬ ናና ጋሽ ጀንበሬ። ፍቅራችን መሃል ጥያቄው በዝቶብኝ እኔ ውሸቴን ነው አልወዳትም ያል ትዝታ አያረጅም፣ ፍቅር አያረጅም፣ ውበት ቢጠወልግ ሰውነት ቢጃጅ።
ቆየት ያሉት ደግሞ እነኚህን ጨምሮ ኩራዜ፣ ትኩራ፣ አልማዝ እያሰብኩሽ፣ ፍቅር ባስተርጓሚ በሚሉትና በሌሎቹም ዘፈኖቹ ያውቁታል።
ትኩራ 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 ትቅር፣ ወረተኛ ነች አታውቅም ፍቅር። ኩሪ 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 ግድ የለም ይህ ባንቺ ብቻ አልተጀመረም። እጅግ እንዲህ ሆነና ሆነ ሆነና ፍቅር ሲይዝ እንዲህ ነውና ያሰኛለኝ ፍቅር ሲይዝ እሽርርርር እርር ልቤ ሽርር ትቅር እሷ።
አልማዝ እያሰብኩ ዘወትር ተቃጠልኩኝ በፍቅር፣ እንዳስብ ተሳነው ልቤን፣ ምን ትያለሽ በእውነት የፍቅርሽ
በግልኔ ላንቺ አልተወያየንም፣ በግልኔ ላንቺ አልተወያየንም፣ ፍቅር ባስተርጓሚ በመልእክት አይሆንም፣ ፍቅር ባስተርጓሚ።
እውቁን የሙዚቃ ኮከብ ሚኒሊክ ወስናቸው።
በጥበብ ታምር ተደረገ፣ ደስታ ምቾት ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራዝ ሲቀር ከነጭሱ፣ ሳይንስ ደረሰ ተነሱ።
ሚኒሊክ ወስናቸው ምንም እንኳን ሐኪም የመሆን ፍላጎት ቢኖረውም ፈረንሳይኛ በሚማርበት ትምህርት ቤት አሊያንስ ኢትዮ ፍራንሲስ በሚዘጋጁ ክብረ በዓላት ላይ አይናፋርነቱን አሸንፎ ይዘፍን ነበረ። ይህን የሚያውቁ ጓደኞቹ ማስታወቂያ ባዩ ጊዜ አስመዝግበውት ተወዳድሮ አለፈ። ለመጀመሪያም ጊዜም በ1948 ዓ.ም. በ16 ዓመቱ በቀድሞ ቀዳማዊ ኃይለ ሥላሴ ቲያትር፣ በአሁኑ ብሔራዊ ቲያትር አጅቦ መዝፈን ጀመረ።
መዝፈን እችላለሁ ብዬ ሳይሆን መዝፈን እንደምችል አውቀው ነው ዘፋኝ እንደሆነ ያደረጉኝ እንጂ እኔ እንኳን ለመዝፈን ሰው ቀና ብሎ ማየት የማልችል ሰው ነበር። አሁንም አይን አፋር ነኝ ለነገሩ፣ እስከዚህም አይን አላወጣሁም፣ ገና ነኝ። እንግዲህ 48 በእኛ አቆጣጠር አካባቢ ነው። ድሮ ማዘጋጃ ቤት ማነው ድሮ አውሮፕላን ማረፊያ ኤክስፖ ነበር፣ ትዝ ይለኛል። እና በዛን ጊዜ ዘፈን ነበር፣ ይታይ ነበር፣ ኤግዚቢሽን ነበር እዛ። 2 ለ53 መግቢያ ላይ ነው የአፍሪካ አንድነት ስብሰባ የመጀመሪያው እና እንፈልጋለን የሚል ማስታወቂያ ጓደኞቼ ሰሙና ይዘውኝ መጡና እዚህ ተፈተንኩ። እኔ ሳልሆን ሌላ ዘፋኝ እየዘፈነ ስቀበል ድምፄን ሰምተው ነው ገቡኝ።
ሙዚቀኛውና የሙዚቃ ባለሙያው ዳዊት ይፍሩ የሚኒሊክን የቀዳማዊ ኃይለ ሥላሴ ቲያትር ቆይታ እንዲህ ያስታውሰዋል።
ከምኒልክ ወስናቸው ጋር የተዋወቅነው ብሔራዊ ቲያትር እኔ ተማሪ በነበርኩበት ዘመን፣ እሱ ደግሞ የአንደኛ ኦርኬስትራ መሪ ዘፋኝ በነበረበት ዘመን ነው እና በዛን ዘመን ታዋቂ ከነበሩት ድምፃውያን በሀገር ውስጥ እንደነ ጥላሁን ገሰሰ፣ አለማየሁ እሸቴ፣ እኩያ እንደነ ማህሙድ እኩያ የነበረ ድምፃዊ ነው። በጣም ምርጥ የሆነ ድምፅ አለው እና በዛን ዘመን እኔ ተማሪ በሆንኩበት ዘመን ነው የማውቀው። በዛን ጊዜ እንግዲህ ርቀት አለን። እንግዲህ እሱ የነበረው senior ነው፣ እኛ ደግሞ ተማሪዎች ነን እና በሱ ስራ እንረካለን፣ ስርስሩ ሆነን እናዳምጣለን። ያ ነው እንግዲህ ግንኙነታችን እንጂ ከዚህ ባለፈ የቀረበ ግንኙነት አልነበረን።
የሙዚቃ ባለሙያና ሙዚቀኛ ባህታ
ምኒልክ ደግሞ በብሔራዊ ቲያትር በድምፃዊነት እየሰራ በአካል ተዋወቅን። ስለዚህ በአካል የተዋወቅነው ከ55 ዓመተ ምህረት ጀምሮ ማለት ነው። ከዛ በፊት በሬዲዮ ነበር ማቀው።
ጋሽ ሚኒሊክ ከዛ እድሜው አንስቶ አብዝቶ ፍቅረ ማርያም አየለን ይወደው ነበር።
እንግዲህ 48 በእኛ አቆጣጠር አካባቢ ነው። ድሮ ማዘጋጃ ቤት ማነው ድሮ አውሮፕላን ማረፊያ ኤክስፖ ነበር፣ ትዝ ይለኛል። እና በዛን ጊዜ ዘፈን ነበር፣ ይታይ ነበር፣ ኤግዚቢሽን ነበር እዛ። እና እዛ ኤግዚቢሽን ላይ ፍሬው ኃይሉ ነበር፣ ህፃን ልጅ ነበር። እና ፍቅረ ማርያም አየለ የሚባል ደግሞ ድምፃዊ ነበር፣ የቀዳማዊ ኃይለ ሥላሴ ቲያትር የድሮ አሁን ብሔራዊ ቲያትር። እና እሱ ሰውዬ ሲዘፍን ፈገግታው ምናምን ሳየው እኔም አንድ ቀን እንደዚህ እንደሱ በሆንኩ እያልኩ እመኝ ነበር።
ሙዚቃ እያጀበ ሲጫወት ያደመጡት በወቅቱ የቀዳማዊ ኃይለ ሥላሴ ቲያትር ቤት የሙዚቃ ኃላፊ፣ የሙዚቃ ባለሙያ፣ የሙዚቃ arranger ና composer የሆኑት ሙሴ ነርሲስ ናልቫንዲያን የሚኒሊክን ተፈጥሯዊ የድምፅ ኃይልና ጥልቀት በመረዳታቸው በዛው ይጫወት ጀመር። ለመጀመሪያ ጊዜም የመጀመሪያ ስራው የሆነችውን አልማዝ እያሰብኩሽን ተጫውቷል።
አልማዝ እያሰብኩሽ የምትባል ዘፈን ናት። መብሰል የሚባል ነገር ሞክሬ ማለት
አልማዝ እያሰብኩሽ ዘወትር ተቃጠልኩኝ በፍቅር።
ስለ አልማዝ እያሰብኩሽ ባለሙያዎቹ እንዲህ ይናገራሉ። ሙዚቀኛ ባህታ ገብረ ሕይወት።
በመሰረቱ ምኒልክን የማውቀው በድምፃዊነቱ ከ1953 ዓመተ ምህረት አልማዝ እያሰብኩሽ ዘወትር ተቃጠልኩኝ በፍቅር እያለ ሲያንጎራጉር በሬዲዮ ነበር የማውቀው መጀመሪያ። አዎ ይገርምሻል። ይህንን ዜማ ስሰማ እኮ እኔ ጤና ጥበቃ ሜዲካል ኮሌጅ ተማሪ ነበርኩ፣ 53 ማለት። ያኔ ይህንን የማዳምጠው የነበረ እዛ ጎንደር ሜጋፎን ዝም ብሎ አለ አይደለም፣ ህዝብ በተሰበሰበበት የሚለቀቅ፣ በዚያ ሲለቀቅ የእኔ ትምህርት ቤት ደግሞ ማዶ ወደ ላይ ቸቸላ ነው ኮሌጁ። እዛ ይሰማል፣ እዛ ቅርብ ነው እና በጣም ነበር የሚመስጠኝ። እኔ ሙዚቃ አዜም ስለነበረ እና ስለ ዜማ ትንሽ know-how ስለነበረ እንጂ ሙዚቀኛ አልነበርኩም ያኔ።
የተለያዩ rhythm ኦችን ይጫወታሉ። ያው ይጫወታል። በእንትን ላፓሎማ የሆነ ራምባ ነገር ነው። የሆነ ለምሳሌ አልማዝ እያሰብኩሽ የሚል ዜማው እሱ አሁን ለምሳሌ ማምቦ ቤትም ነው እና በጣም ነው የሚገርመው። የሆነ አማርኛ ነው እንጂ ነገርየው text ኡ እና mode ኡ እንዳለ እንትን ነው፣ የላቲን አሜሪካ rhythm ነው እንግዲህ።
ስለ አልማዝ እያሰብኩሽ ሙዚቃ ባለሙያው አክሊሉ ዘውዴ የተናገረው። ከዚህም አስከትሎ ለድምፁ ከሚመጥነው ቢግ ባንድ ጋር ትኩራን፣ ኩራዜን፣ አደረች አራዳን፣ አንቺን ጆሪ ፍሬን፣ ፍቅር በደብዳቤን፣ በመልእክት አይሆንምን፣ የገበሬ ልጅ ነኝን የሚሉና ሌሎች ስራዎችን diatonic ባለው ቅላጼ ለአማርኛ ሙዚቃ አድማጭ እንዲስማማ አድርጎ ተጫውቷል። በሙዚቃ ባለሙያው አክሊሉ ዘውዴ ጆሮ።
ጋሽ ምኒልክ በሀገራችን እንግዲህ በጣም ምርጥ ከሚባሉት ድምፃውያን አንዱ ነው፣ ከትልልቁ ማለት ነው። እና በተለይም ደግሞ በዚህ በተቋም ደረጃ የኢትዮጵያ ሙዚቃ በጥሩ ሁኔታ ይሄድ በነበረበት ጊዜ በአንደኛው በትልቁ ተቋም፣ ያን ጊዜ እሱ እንደሚወደው አጠራር ልጥራውና ቀዳማዊ ሥላሴ ቲያትር ወይም በኋላ ከ66 በኋላ ኢትዮጵያ ብሔራዊ ቲያትር የምንለው ማለት ነው። እዚያ በዘመናዊ ኦርኬስትራ፣ ያሬድ ኦርኬስትራ ይባላል። የእነ ጋሽ መራዊ፣ እነ ጋሽ ወዳጄ፣ እነ ጋሽ አሰፋ፣ እነ ጋሽ አፈወርቅ፣ ጋሽ ግርማ፣ እነዚህን የመሳሰሉ የነበሩበት ማለት ነው። በፊት በፍራንዝ ዘልቬከር፣ በኋላም በሙሴ ነርሲስ ሲመራ የነበረው ማለት ነው። እና እስከ ቅርብ ጊዜ ድረስ ከነለዛው ነበር የነበረው ማለት ይቻላል። እዚያ እንግዲህ ካሉት ምርጥ ድምፃውያን አንዱ እሱ ነው። እሱ ከቀዳሚው ድምፃዊ እሱ ነበር። ከዛ ፍቅርተ አሉ፣ እነ ጠለላ አሉ። ጠለላ የባህላዊ group ውስጥ እዛ እዝራ የሀገረሰብ ሙዚቃ ቡድን ውስጥ ነበረች። እዚህኛውም ጋር ሁለቱም ጋር እንደውም ከእሱ ጋርም ዜማ አላት። ያው ታውቂያለሽ።
አዎ።
ያ ምንድን ነው የዓለም እንጉርጉሮ የሚለው።
አዎ፣ አንድ ላይ።
እና በጣም ቀዳሚ የሆኑ ስራዎች የነበሩት ነው። እንግዲህ እነ ጌጡ አየለን ታስታውሻለሽ። በኋላ ላይ እነ መኮንን በቀለ አሉ፣ አሰፋ በቀለ፣ ጸጋዬ ብርሃኔ፣ ሌሎችም እንግዲህ በኋላ ላይ የመጡ ብዙ ድምፃውያን አሉ። ሆኖም ግን በጣም ይሄ pioneer የሚባለው የመጀመሪያው ትልቁ ድምፃዊ የቀዳማዊ ኃይለ ሥላሴ ኦርኬስትራ፣ የያሬድ ኦርኬስትራ እሱ ነበር ማለት ነው። ብዙ የማይረሱ ነገሮች እዛ አበርክቷል። በጣም ድንቅ ሙዚቀኛ ነው። ድሮ የማውቀው በነ ስኳር ስኳር፣ ለማንቺ እንጆሪ ፍሬ፣ አደረች አራዳ፣ ስለ ሳይንስ ለምሳሌ ስለ ጥበብ እሱ በጣም በጣም ድንቅ ነው።
በጥበብ
እሱ orchestration ኑ ሌላው ሌላው ሁላ ምን ያላለው ነገር አለ እና በተለያዩ እንደዚህ የላቲን beat የሚባል የምንላቸው ያለ አይደለ፣ mambo፣ rumba፣ እንደዚህ ቫልስ ለምሳሌ ትዝታን እና ብዙ ብዙ ነገር አለ። የድምፅ አወጣጡ፣ ይሄ የ mic አጠቃቀሙ በቃ እነሱ ናቸው የተወሰኑ ድምፃውያን እኮ ለሌሎቹ አርአያ የሚሆኑ ናቸው። እሱ ጋሽ ጥላሁን እንደዚህ። በዚህ ላይ ደግሞ የድምፅ ርቀትና ጥልቀቱን ስትመለከቺ የተፈጥሮ ተሰጥኦ በጣም የሚገርም ነው። በጣም እንደዚህ ወፍራም የምንለውን low በእንግሊዝኛ የምንለውን ድምፅ ታች ድረስ የመውረድ ነገሩ የተፈጥሮ በጣም ለሱ የተሰጠው ነው። እንደዚያው ሁሉ ደግሞ ወደ ላይ የድምፅ ስፋቱ ተፈጥሮ በእንግሊዝኛ እንደዚህ range የምንለው የእሱ እንግዲህ በጣም ተሰጥኦ ካላቸው ሰዎች መካከል ነው። የገበሬ ልጅ ነኝ የሚለው በ orchestrated የሆነ ነው። እንደዚህ የተቀናበረ እዛ ላይ አሁን ልጅ ነኝ ብሎ ገበሬ ልጅ ነኝ ምናምን ሲል እዛ ጋር ምንም ያለ ችግር ነው ወደ ላይ ድምፁን ሲወስደው።
የገበሬ ልጅ ነኝ ያርሶ በላተኛ ሌት ቀን ታታሪ ያልሆንኩኝ ዳተኛ።
ባሻገር ደግሞ አሁን በቅርብ ጊዜ በሲዲ ያተመው ላይ የቀረጸው ላይ ጋሽ ጀንበር ማን ነው ምንድን ነው ይሄ ምንድን ነው እኔ ውሸቴን ነው የሚለው ስራችን መሀል ያችን በጣም low አድርጎ ጀምሮ እንደገና ደግሞ ያኪው ያስጨንቀኝ ብሎ የሚወጣው ነገር አለ ወደ ላይ።
እስቲ
በልቤ መጨነቅ ስታይ ሲከፈት አጥለቅልቆኝ ገባ በሐሳብ ማዕበል ሐሳቤ ተከፈለ ጨነቀኝ ጠበበኝ።
ሰርጸ ፍሬ ስብሐት ስለ አዘያዜሙ እንዲህ ይላል።
ብዛት የኢትዮጵያ አዘፋፈኖች ላይ ቅላጼ ወይም ornament እንጂ vibration ን የመጠቀሙ ልማድ ብዙ የለም። ወይም vibration አላግባብ እንጠቀምበታለን። Tone ኡን ሳንነካው፣ tone ኡን ከመንካታችን በፊት vibrate ካደረግን ጥሩ አይሆንም። Tone ኡ ከተነካ በኋላ ነው vibrate መደረግ ያለበት። ልክ pitch ኡን ከነካው በኋላ ነው vibrate ማድረግ ያለበት። ይሄን አይነቱን ነገር ምኒልክ ላይ በጣም አይቻለሁኝ። በጣም በልዩ ሁኔታ ለምሳሌ ጠለላ ከበደና ምኒልክ ወስናቸው አብረው የሚዘፍኑት ዘፈን አለ። ታስታውሹ ከሆነ ለሁለት የሚዘፍኑት ነው። እሷ octave lower ወይም የዝቅተኛውን የወንዶቹን level ይዛ ነው የምትዘፍነው። ምኒልክ የሴቶቹን level ይዞ ነው የሚዘፍነው። ይሄ በጣም የሚለይ duet ነው ማለት እንደዚህ መሆን የነበረበት እንደዚህ ሆኖ ማለት ነው። ለወንድ range የማይመቸው ለምኒልክ ተሰጥቶታልና ስፈጠር ጀምሮ አልለይሽ አለኝ እንቆቅልሽ ኖሮ፣ እሷ የምትለው እንደዚህ ነው። አልሆንልኝም ደህና ሁኚልኝ ለኑሮ መጣ በጣም አለብኝ በድህነቴ ላይ ያንቺ ፍቅር ይዞ እያለ መሄድ አንድ ዘፈን አለ።
ስፈጠር ጀምሮ አልለይሽ አለኝ ያለ ምን ጉርጉሮ።
የሙዚቃ ባለሙያና የሙዚቃ መምህሩ ተፈሪ አሰፋ።
ጋሽ ምኒልክ ወስናቸው ድምጻቸው በጣም በጣም ልዩ ነው። ከሌሎቹ ድምፃውያን ለየት የሚልበት ምክንያት በተለያየ range፣ አሁን ብዙ ድምፃዊ የተወሰነ scale ላይ ወይም የተወሰነ ቴክኒክ ነው የሚጠቀሙት፣ ግን እሳቸው በተለያየ range ላይ መዝፈን የሚችሉ ትልቅ ድምፃዊ ናቸው። እንዲሁም ድሮ በሚሰሩበት መጀመሪያ በተቀጠሩበት የአፄ ኃይለሥላሴ ኦርኬስትራ በሚባለው አሰልጣኝ composer የነበሩት ነርሲስ ናልባንዲያን ድምጻቸው በጣም ለየት ካሉት የኢትዮጵያ ድምፃውያን ስለሚያዩቸው መጀመሪያ እንደ ረዳት ድምፃዊ፣ በእንግሊዝኛው እንደ back vocalist ሆኖ ነበር የተቀጠሩት። በኋላ ችሎታቸውና የድምጻቸውን range በማየት ወደ ዋና ዘፋኝ አድርገው ሲያመጧቸው ለመጀመሪያ ጊዜ ኦፕራ የሚባለውን የዘፈን style እንዲዘፍኑ ያበረታቷቸው ነበር እና የእሳቸው ድምፅ አዘፋፈናቸው የአማርኛም ቢሆን ግጥሙና ዜማው በጣም ይሄ operatic የሚባል አለ። ያን ነበር እሳቸው የሚጠቀሙት እና ድምጻቸው በጣም ለየት ያለ ጠንካራ እና በጣም ውብ የሆነ ነበር የእሳቸው ቴክኒክ።
ይሄ ቴክኒክ ስትለን ከ range ኡ ሌላ እስቲ በሙዚቃ ቋንቋ የሚገለጽ ነገር አለው? ለምሳሌ ምን አይነት ቴክኒኮችን ይጠቀሙ ነበር?
አሁን ለምሳሌ ያህል በ opera singing ላይ ስንገባ ይሄ vibrato የሚባል ነገር አለ። የድምጻቸውን
ማንቀጥቀጥ ማለት ነው።
እንደ ማርገብገብ ነው፣ ያው እንደ ማርገብገብ እንደማለት መሰለኝ በአማርኛው። በዛ አይነት ለረጅም ሰዓት መዝፈን ይችላሉ። ያ እንግዲህ ያ ቴክኒክ ብዙ ጊዜ ብዙ አመት ብዙ አመት ተምረው የ opera singing ወይም ደግሞ በአማርኛ ኦፔራ ነው የሚባለው። በዛ የድምጽ ቴክኒክ መዝፈን የሚችሉ ሰዎች ናቸው። ሌላው scale ኡ ላይ ነው። Scale ኣቸው የትኛውም አይነት የሙዚቃ range፣ አሁን አንዳንድ ሰው የተወሰነ bass ላይ ብቻ ሊዘፍን ይችላል፣ ወይ ደግሞ በጣም ለስለስ አድርጎ ወደ soprano ሊገባ ይችላል። እሳቸው ግን soprano ንም መዝፈን ይችላሉ፣ bass ኡንም መዝፈን ይችላሉ። በተለያየ range ላይ መስራት ድምጻቸውን መጠቀም የሚችሉ ትልቅ አርቲስት ናቸው። Musically ብዙ ጊዜ ድምፃውያኖች ይመርጣሉ። ይሄኛው bass ነው፣ ይሄኛው የተለያየ ነው። ለምሳሌ ያልገባሽ እና በዛ range ላይ እሳቸው የትኛውንም range ብትሰጫቸው ይዘፍናሉ። Piccolo ላይም ሊዘፍኑ ይችላሉ። ቀጠን አድርገው bass ላይም ወፈር አድርገው መዝፈን ይችላሉ። እና ብዙ ድምፃዊ ይሄ አይነት ችሎታ የለውም። የተወሰነ ነው ድምጽ ሊሄድ የሚችለው። ለምሳሌ ያህል በጣም ሰው የሚያውቀውን አንዱ እንኳን ብናነሳ እሳቸው የሰሩት እኔ ውሸቴን ነው የሚል አለ። በጣም ለስለስ ያለ ballad የሚባል ለስላሳ ሙዚቃ ላይ ድምጻቸውን ምን ያህል vibrato መጠቀም እንደሚችሉ እዛ ላይ አሳይተዋል። በጣም ለረጅም ደቂቃ ሳይቆም እስትንፋሳቸው፣ በዛ ላይ ደግሞ ድምጻቸውን እያርገበገቡ የሰሩት የሙዚቃ style አለ። በጣም ለስለስ ያለ ballad ይባላል። እኔ ውሸቴን ነው ይላል ዘፈኑ። አልወዳትም ያልኩት ብዙ የሚታወቀው አልወዳትም ያልኩት እኔ ውሸቴን ነው ነው። እዛ ላይ ብዙ ሊሰማ ይችላል እና እሱ ነው እንዲሁም ኢትዮጵያኖች ብዙ የሚያውቁት። ብዙ ቦታም በየክለቡ ይሰራል በተለያዩ አርቲስቶች፣ የተለያዩ አርቲስቶችም አልበም ላይ አውጥተውታል። እሱ አለ። ከዛ ደግሞ ምንድን ማምቦ ሳምቦ የሚባል ደግሞ አንድ የራሳቸው arrangement አለ። ወደ ላቲን አይነት style ሰጥተውት የወሰዱት አለ። እሱ ላይም በጣም በጣም የተለያየ ቴክኒክ ይጠቀማሉ። ይሄ legato የሚባለው ድምጽ ላይ ማያያዝ የመቀጣጠል አይነት ቴክኒክ ይጠቀማሉ። እና ይሄ ዝም ብሎ አንድ ድምፃዊ ማንም ድምፃዊ የሚችለው አይደለም። ከብዙ practice ወይም ደግሞ ከብዙ ልምድ የሚመጣ ነው። ልምድ ብቻ ደግሞ ሳይሆን አንዳንዴ ተሰጥኦ ይጠይቃል እና ከዛ የተገኘ ነው።
ለያይቶ ኑሮ ቢያራርቀን በሀሳብ ሁልጊዜ ጧት ማታ ተረታው በናፍቆት ትዝታ። ሰው ሁሉ ሲለየ ወዳጅ ዘመዱ አይቀርም ምንጊዜም ናፍቆት ማንደዱ። የኔስ እጅግ በዛ ዙራ አይምሮዬ ደም ስሬ ደንዝዞ ዛለ ገላዬ።
ሻላላላላ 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 ሻላላላላ። ያቺ ልጅ በጣም ቆንጆ ናት፣ አይኗ ከብላላ። ጸጉሯን ሽንጧ ላይ ሐር አስመስላ ጥርሷ ወተት ከንፈሯ ወለላ ሳም አድርጋ ፈዘዘችኝ ሻላላ ሻላላላላ ሻላላላላ።
ሚኒሊክ በርካታ ሊገለጹ የሚችሉ የአጨዋወት ስልቶች እንዳሉት የሙዚቃ ባለሙያዎቹ ይናገራሉ። የሙዚቃ መምህሩ ባለሙያው አክሊሉ ዘውዴ ይህንን ይላል።
ምንም ችግር የለበትም። ይሄ ምልሽ በጣም outstanding ድምፃዊ ነው ማለት ልምድ ያለው ድምፃዊ ነው። በጣም የተገራ ድምፃዊ ነው። ትልልቅ ምልሽ አሁን እዛ ኢትዮጵያ ብሔራዊ ቲያትር ኦርኬስትራ ውስጥ ከነበረ ከነዘልቤከር ጋር ከነ ነርሲስ ጋር ከነበረ፣ በዛ ላይ ሙዚቀኞቹ በጣም በጣም እንደዚህ በጣም ፍቅር ያላቸው ሰዎች ናቸው እና የድምፅ አወጣጡ፣ ይሄ የ mic አጠቃቀሙ በቃ እነሱ ናቸው የተወሰኑ ድምፃውያን እኮ ለሌሎቹ ማርያ የሚሆኑ ናቸው። እሱ ጋሽ ጥላሁን እንደዚህ። በዚህ ላይ ደግሞ የድምፅ ርቀትና ጥልቀቱን ስትመለከቺ የተፈጥሮ ተሰጥኦ በጣም የሚገርም ነው።
አንቺ ቆንጆ ቆንጆ የሐረር ወጣት እስከ መቼ ልኖር ይሆን ልቤን እያቃጠልሻት?
Pitch አጠባበቅ ላይ ይሄ የዛ ዘመን ሰዎች ብቃት ነው ማለት ይችላል። ምንሽ ብዙዎቹ እንደዚህ pitch የመሳት፣ የመልቀቅ፣ የመንሸራተት ችግር የለባቸውም። Pitch ም ስንል ምንድን ነው እንግዲህ መነሻ ወይም ደግሞ እንደዚህ መነሻ ድምፅ አለ ወይም ደግሞ በእንግሊዝኛ home key ይባላል እና በዛ ላይ እርግጥ አድርጎ በትክክል ዜማውን እያስኬዱ ውበት እየሰጡ ለአድማጭ እንዲጥም አድርጎ እነ ቃላቶቹን በደንብ እያነጠሩ እያወጡ። አሁን አንዳንድ ድምፃውያን ምን ምን እንዳለ እንኳን ግራ የሚገባሽ በአማርኛ ነው የሚጫወተው እና ቃላቱና መልእክቱን ሲሉ አትሰሚም። አሁን እንደው ጥሩ አይሆንም እንጂ ከሌ ከሌ ማለት አለ እንዲህ አይነት። በተቃራኒ ግን በንጽጽር ግን የቀድሞዎቹን ስትመለከት እንዲህ አይነት በጣም በጣም በዚህ በኩል በጣም የተገሩ ናቸው።
ትኩራ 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 ትቅር ወረተኛ ነች አታውቅም ፍቅር። ኩሪ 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 ግድ የለም ይህ ባንቺ ብቻ አልተጀመረም። አዳምጪ ይጫወታል የልቤ ከበሮ ባይኖችሽ ሲገረፍ በትዝታሽ ታስሮ መትረፌን እንጃ አላውቅም ዘንድሮ ፍቅርሽ ልቤ
በቀን በቀን የሚሰሩ ስራ ይመስለኛል። ለምሳሌ ታደለ በቀለ የሚባል የፖሊስ ድምፃዊ አለ። ከረጅም ጊዜ በኋላ ቅርብ የዛሬ 3 አመት ነው 4 አመት አካባቢ ምሽት ላይ እንደዚህ ተጋብዞ መጥቶ በጣም ነው የገረመኝ። ከወጣቶቹ ልዩነቱ የቱን ያክል እንደሆነ እና በጣም እስካሁን ብቃት ያለው በጣም ጎበዝ ድምፃዊ እና ልክ ይሄ ሁሉ ምንድን ነው ከበላይ የነበሩት የነጋሽ ጥላሁን የነጋሽ ምኒልክ አያያዝና እንደዚህ የሙያውን አተገባበር ከስራቸውም ለነበሩት ከነሱ አሁን ትንሽ በእድሜ መለስ ያለ ነው። አሁን ያልኩሽ ሰው ጋሽ ታደለ በቀለ ገላዋ የሚለው እና በጣም ጎበዞች ናቸው እና ጋሽ ምኒልክም በዚህ በኩል በጣም ከሚደነቁ ሰዎች ነው። የማይክሮፎን አጠቃቀሙን አሁን ለምሳሌ ካየሽ በጣም እንደዚህ ድምፁን ወደ ላይ ከፍ በሚያደርግበት ጊዜ፣ high pitch የምንለው ወደ ላይ ከፍ ወደ ከፍተኛ ቀጭን ድምፅ በሚወጣበት ጊዜ እጁን የሚጠቀመው ነገር አለ፣ ማይክሮፎን። ምክንያቱም አሁን የምናየው ነገር ነው። አንዳንዱ ዝም ብሎ እና በዛ አኳያ እነዛ በጣም በበለጠ ሙያተኞች ነበሩ ማለት ይቻላል። ምንድን ይሄ በእንግሊዝኛ more professional ነበሩ ልንላቸው እንችላለን። እና በዓለም አቀፍ ስታንዳርድም ስትወስጂው በጣም የትኛው ምንም አይነት ስራ accomplish ለማድረግ የትኛውም አይነት ኦርኬስትራ ጋር፣ በተለይ በተለይ ጋሽ ምኒልክ እንደዚህ ከሚወደው ሰፋ ያለ ስራ ነው እና ለእንደዚህ አይነት ስራ በጣም በጣም የተመቸ ሰውና ባለሙያ ነበር። እሱ ሌላ ነው። Vibrato vibrate የማድረግ ነገር ሁልጊዜም እኮ አይደረግም። ግን ምንድን ነው ይዞ የማቆየት ነገር አንድን የሆነ ለምሳሌ ድምፅ እንደገና ደግሞ በሚመቸው ልክ አሁን ለምሳሌ በግል እኔ እና አንቺ ያልተወያየን ምናምን እና እዛ ላይ አሁን
በግል እኔ ናንቺ አልተወያየን ፍቅር ባስተርጓሚ በመልእክት አይሆንም፣ ፍቅር ባስተርጓሚ በመልእክት አይሆንም፣ በግል እኔ ናንቺ አልተወያየንም ፍቅር ባስተርጓሚ በመልእክት አይሆንም።
ምልሽ ውበት መስጠት ነው። Vibrate ማድረግ ሊኖር ይችላል። ያን ቴክኒክ የተፈጥሮ ነው፣ በልምድ የዳበረ ነው ልትይ ትችያለሽ። እና አንድነት ነው። አዎ፣ በጣም እንደሱ አይነት አጠቃቀሞች የሚጠቀማቸው ነገር አለ። ባህላዊ በክራር ምናልባት ትዝታን የሆነ የተጫወተው እኔ ሌላውም አብዛኛው የሙዚቃ ማህበረሰብ እንደሚያውቀው፣ ህዝቡም እንደሚያውቀው እኔ ጋሽ ምኒልክ በባህላዊ ሙዚቃ መሳሪያዎች የተሰራ የማውቀው የጋሽ አውላቸው ደጀኔ ድርሰት የሆነው ይሄ ፍቅር ባስተርጓሚ አይሆንም የሚለው እሱ ነው። እና እዛ ላይ በብቃት ነው፣ ምንም instrument ኡና አጃቢዎች ከመለወጡ በቀር እሱ ድምፁ እንዳለ ነው እና ግጥሙን የጠቅላላ የዜማውንና በዛ ውስጥ ደግሞ እንዲተላለፍ የተፈለገውን መልእክት በብቃት ነው ያስኬዱ ማለት እችላለሁ። እና ደግሞም እድለኛ ነው እውነት እዛ በዛ ቡድን መታጀቡ። አሁን ለምሳሌ እዛ ላይ በነገርሽ ላይ በጣም ስሙ ያልተጠራለት እዛ ከባህል ክፍሉ ታጠቅ ገብረወልድ የሚባል መሰንቆ ይጫወታል፣ ይፈጥራል እና ብዙ ብዙ እዛ ጋር እንደገና ደግሞ back vocal ሆኖ እንደዚህ የኋላ ደጀን ሆኖ ይቀበላል። የእሱ ድምፅ ሁሉ የኢትዮጵያ ብሔራዊ ቲያትር የእዝራ ሀገረሰብ በዓል የቀረጻቸው ያስቀረጻቸው ነገሮች ላይ ሁሉ አለ እና ሲል የዛ የጋሽ ማነው ታጠቅ ድምፅ አለና በትክክል ነው እና እርግጠኛ ነኝ ሰዎቹ ደስ እያላቸው ነው ከሱ ጋር የሰሩትና እኔ እሱን ነው የማውቀው። ሌላ እንደሰራ ብዙ አላውቅም። በባህላዊ ሙዚቃ እንደዚህ ነጥሮ የወጣ ስራው እሱ ነው። ብሎም በትክክል የተቀረጸው ፍቅር ባስተርጓሚ አይሆንም የሚለው ነው።
በግል እኔና አንቺ አልተወያየንም፣ በግል እኔና አንቺ አልተወያየንም፣ ፍቅር ባስተርጓሚ በመልእክት አይሆንም፣ ፍቅር ባስተርጓሚ በመልእክት አይሆንም፣ በግል እኔና አንቺ አልተወያየንም፣ ፍቅር ባስተርጓሚ በመልእክት አይሆንም። የፍቅርን ጎቻ ሲቀምሱ ጣፋጭ ነው። የፍቅርን ጎቻ ሲቀምሱ ጣፋጭ ነው። አይ መጨረሻው አይጣለው አይጣለው አይ በመልእክት
አላቸው ሌላ የሚያቃጥሉበት አላቸው ሌላ በግል እኔና አንቺ አልተወያየንም አይ ፍቅር ባስተርጓሚና።
የሙዚቃ ባለሙያና የሙዚቃ መምህሩ ተፈሪ አሰፋ።
አሁን ለምሳሌ ያህል በ opera singing ላይ ስንገባ ይሄ vibrato የሚባል ነገር አለ። የድምጻቸውን እንደ ማርገብገብ ነው፣ ያው እንደ ማርገብገብ እንደማለት መሰለኝ በአማርኛው። በዛ አይነት ለረጅም ሰዓት መዝፈን ይችላሉ። ያ እንግዲህ ያ ቴክኒክ ብዙ ጊዜ ብዙ አመት ብዙ አመት ተምረው opera singing ወይም ደግሞ በአማርኛ ኦፔራ ነው የሚባለው። በዛ የድምፅ ቴክኒክ መዝፈን የሚችሉ ሰዎች ናቸው።
በጥበብ ታምር ተደረገ፣ ደስታ ምቾት ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራት ሲቀር ከነጭሱ፣ ሳይንስ ደረሰ ተነሱ። ዓለም ገሰገሰ በጥበብ ጎዳና፣ ስፍራውን ተቀማ ጅሬ ስንፍና።
ሌላው scale ኡ ላይ ነው። Scale ኣቸው የትኛውም አይነት የሙዚቃ range፣ አሁን አንዳንድ ሰው የተወሰነ bass ላይ ብቻ ሊዘፍን ይችላል፣ ወይ ደግሞ በጣም ለስለስ አድርጎ ወደ soprano ሊገባ ይችላል። እሳቸው ግን soprano ንም መዝፈን ይችላሉ፣ bass ኡንም መዝፈን ይችላሉ። በተለያየ range ላይ መስራት ድምጻቸውን መጠቀም የሚችሉ ትልቅ አርቲስት ናቸው። Musically ብዙ ጊዜ ድምፃውያኖች ይመርጣሉ። ይሄኛው bass ነው፣ ይሄኛው የተለያየ ነው። ለምሳሌ ያልገባሽ እና በዛ range ላይ እሳቸው የትኛውንም range ብትሰጫቸው ይዘፍናሉ። Piccolo ላይም ሊዘፍኑ ይችላሉ፣ ቀጠን አድርገው፣ bass ላይም ወፈር አድርገው መዝፈን ይችላሉ። እና ብዙ ድምፃዊ ይሄ አይነት ችሎታ የለውም፣ የተወሰነ ነው ድምጽ ሊሄድ የሚችለው። ሌላው ከሙዚቃ ወጣ ብለን ካየን ደግሞ በጣም ትልቅ የግጥም ደራሲ ናቸው ጋሽ ሚኒሊክ። ለጋሽ ጥላሁን ገሰሰ ግጥምና ዜማ ሰርተዋል። አሁን ባላስታውሰውም። ሌላው ለጋሽ ማህሙድ በጣም የታወቀው ሌላ ድንቅ ልጅ የሚለውን በጣም ለስለስ ያለ ballad ጽፈው እስከነ ዜማው እስከነ ግጥሙ ያቀረቡት እሳቸው መሰሉኝ ካልተሳሳትኩኝ።
ልፋቴን ላንቺ መረረኝ አላልኩም፣ ይሄው እስከ ዛሬ ከስቃይ አልዳንኩም ፍጹም። ልፋቴን ላንቺ መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም። በኩልነት ስደክም አቅም እየተሳነኝ ካምናው በሽታዬ አልዳንኩም ገና ነኝ።
ታሪካቸው ላይ ከሰማሻቸው ወይም ካየሻቸው የመጀመሪያዎቹ አካባቢ ልምዳቸው ላይ ባህላዊ እና እንግሊዘኛ ዘፈን በመዝፈን ነበር የሚታወቁት። ያው ከባህላዊ ከዛ በኋላ ደግሞ እንግሊዘኛ፣ እነዚህ ከውጭ የሚመጡ የእንግሊዘኛ ቋንቋ ያላቸውን ዘፈኖች በመዝፈን በየክለቡ ይጫወቱ ነበር። ኢትዮጵያ የሆኑትንም የባህላዊ የታወቁትን የድሮ ባህላዊ ዘፈኖች በመዝፈን ነበር ክለብ ውስጥ የሚታወቁት። Specially ወደ ራስ ባንድ የሚባለው ሁለተኛው ራስ ባንድ ላይ ሲደርሱ፣ የመጀመሪያው ራስ ባንድ ወደ ጊዮን ሆቴል ተጠቃሎ ሲገባ እሳቸውና ከጋሽ ግርማ በየነ ጋር ሆነው ሲሰሩ እንግሊዘኛ ዘፈን እና አማርኛ ዘፈን በማተኮር እሳቸው ሁለቱንም የኢትዮጵያውንም የፈረንጁንም በመዝፈን ነበረ ስራቸውን የጀመሩት።
ሻላላላላ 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 ሻላላላላ። ያቺ ልጅ በጣም ቆንጆ ናት፣ አይኗ ቀላላ። ጸጉሯን ሽንጧ ላይ ሐር አስመስላ ስትስቅ ጥርሷ ወተት ከንፈሯ ወለላ ሳም አድርጋ ፈዘዘችኝ። ኦ ሻላላ ሻላላላላ ሻላላላላ።
በጣሊያንኛ የተጫወተውን እንዲህ ይናገራል።
Io di notte የሚል ዘፈን ነበረ ድሮ፣ ጣሊያንኛ ነው። እሱን እኮ ራሱን ነበረ መዘፍነው፣ ሰውየውን ሆኜ ነበረ መዘፍነው በትክክል። እና ሙሴ ነርሲስ ይገርማቸው ነበረ በእኔ ድምፅ አወጣጥ። በዛን ጊዜ ልዩ ስሜት ነበራቸው። እንደ ልጃቸው ነበር የሚወዱኝ፣ ነፍሳቸውን ይማር እና ይገረሙ ነበር። የህንድ ከዘፈንኩ ህንድ ነው በቃ የምትይ እንጂ ሌላ ነው። ህንዶች ራሳቸው ይገረሙ ነበር በጣም። የህንድ ቋንቋ የህንድ ዘፈን በሌላ ዜጋ በሌላ ዘር ሲዘፈን ለመጀመሪያ ጊዜ ስንሰማ ነው የሚሉት። አሁን
Io di notte sono qui.
ምኒልክ ጋ ያለው ትልቅ quality የፈረንጆቹን diatonic የእንግሊዘኛ፣ የአረብኛ ዜማዎች እየተጫወተ ወደ ኢትዮጵያ ሲያመጣው ፍጹም ኢትዮጵያዊ ቀለሙን አላጣም።
ምኒልክ ወስናቸው አጀማመሩን በእርግጥ በትክክል ባላቅም የተለያዩ ሙዚቃዎች ይጫወታል። የእንግሊዝኛ፣ የፈረንሳይኛ፣ የህንድ እነዚህን ሙዚቃዎች አሳምሮ ይጫወታል። እንግዲህ የእሱ ድምፅ እንግዲህ ቅኝት እነዚህን የውጭ ሀገር ሙዚቃዎች በሚጫወትበት ጊዜ የእኛ ሀገራችን pentatonic የሚባል በአምስት ድምፅ የተቃኘ ነው። እሱ ግን diatonic የሚባለው በሰባት ድምፅ የተቃኙትንም አሳምሮ ስለሚጫወት እንደ ልቡ ድምፁን መግራት ይችላል እና በዚህ የተነሳ የአማርኛ ሙዚቃም ሲሰጠው እነዚህ influence ስላለበት አሳምሮ ከውጮቹ ጋር ተመጣጣኝ አድርጎ ይጫወታል። በዚህ እንግዲህ የምኒልክ ወስናቸው ድምፅ በጣም ልዩ ነው የሚባልበት ይሄ ነው፣ ይሄ ይመስለኛል።
Io di notte sono qui. E ripenso ancora a te. E mi sembra che così
ለዚህም ምስክር የሚሆነን የሀገሩ ተወላጆችና የቋንቋው ተናጋሪዎች በኃይል እንደሚወዱት በ14 ዓመት የሱዳን ቆይታው የነበረው ጊዜ ነው። በዛ ሚኒሊክ ባንድ አቋቁሞ ይሰራ ነበረ።
እኔን አላስተዋወቀኝም የምልሽ ዘፈን የለም። ከዘፈንኳቸው ውስጥ ሁሉም ከኢትዮጵያ ሕዝብ ጋር አስተዋውቆኛል። አልፎም ከውጭ ዜጋ ጋር፣ ከውጭ ዓለም ጋር አስተዋውቆኛል።
አሁን እንደውም ስለ ምኒልክ መናገሪያው ጊዜ ደረሰ መሰለኝ።
حملت كتابي يا سائل بريد، حملت كتابي يا سائل بريد، للسافر طول في البلد البعيد. السافر عشاني ما قص الغياب، السافر عشاني ما قص الغياب، داير ابني نفسه زي كل الشباب، داير ابني نفسه زي كل الشباب، وارجع ليا تاني نسيني العذاب. حملت حسابي يا سائل بريد، حملت حسابي يا سائل بريد، للسافر طول في البلد البعيد.
እንግዲህ የሀገራችን ድምፃውያን እንግዲህ ሲጀምሩ በባህል ሙዚቃ ነው የሚጀምሩት። ወይንም ጃን ሜዳ ሄደው እዛ በሰሙት ነው ወይ ሰርግ ቤት ወይንም በአካባቢያቸው ነው። ምኒልክ ወስናቸው ግን አጀማመሩን በትክክል ባላቅም የተለያዩ ሙዚቃዎች ይጫወታል። የእንግሊዝኛ፣ የፈረንሳይኛ፣ የህንድ እነዚህን ሙዚቃዎች አሳምሮ ይጫወታል። እንግዲህ የእሱ ድምፅ እንግዲህ ቅኝት እነዚህን የውጭ ሀገር ሙዚቃዎች በሚጫወትበት ጊዜ የእኛ ሀገራችን pentatonic የሚባል በአምስት ድምፅ የተቃኘ ነው። እሱ ግን diatonic የሚባለው በሰባት ድምፅ የተቃኙትንም አሳምሮ ስለሚጫወት እንደ ልቡ ድምፁን መግራት ይችላል እና በዚህ የተነሳ የአማርኛ ሙዚቃም ሲሰጠው እነዚህ influence ስላለበት አሳምሮ ከውጮቹ ጋር ተመጣጣኝ አድርጎ ይጫወታል። እንግዲህ የምኒልክ ወስናቸው ድምፅ በጣም ልዩ ነው የሚባልበት ይሄ ነው፣ ይሄ ይመስለኛል። ለምሳሌ የአይኔ ተስፋ የሚል ሙዚቃ አለ። የአይኔ ተስፋ በ diatonic የተሰራ ነው።
ደመናውም ሄደ፣ አዲስ ፀሐይ ወጣ፣ አበባው አብቦ የዓይኔ ተስፋ መጣ፣ አምረሽ ብቅ በይልኝ እንደኔ የመጣ በርትቶ የሰራ ሁሉ ሆነ ጌታ፣ በፍቅርሽ ታስሬ እኔ ስንገላታ ድህነት መጣ በረሃብ ተሞግታ፣ ሰቀቀኔ ውጋቴ የኔው በፍቅርሽ ታስሬ ከደጅሽ ካጥሮች አለሁኝ ይኸው፣ ከደጅሽ ካጥሮች አለሁኝ ይኸው።
ሌሎቹ ደግሞ እንግዲህ የሬይ ቻርለስን ሙዚቃ Unchain My Heart እና ደግሞ ሌሎቹም እንግዲህ አርስቶችን ባላስታውስ እንደዚህ ለየት ያሉ ሙዚቃዎች ሰርቷል። በተለይ ደግሞ አሁን ለምሳሌ የሱዳንኛ ሙዚቃ በሚጫወትበት ጊዜ ሰላም እንዴት ናችሁ እንደምናችሁ የሚለው የሱዳንኛ ሙዚቃ በአማርኛ ግጥም አድርጎ የሰራው። እንደውም በኋላ ሱዳኖቹ የእሱን ገልብጠው ነው እንደውም የሰሩትና እንግዲህ ምን ያህል talent እንዳለው ያሳያል። ሌላው ወደ ሀረር የአበባ ወጣት አለ። አዎ፣ እነዚህ ሙዚቃዎች በጣም ለየት ያሉ ናቸው። ከሌሎች ድምፃውያን የማንሰማውን አይነት አዘፋፈን ነው የዘፈኑት።
Unchain my heart, baby, let me be. Unchain my heart, 'cause you don't care about me. You got me sort of like a pillowcase, but you let my love go to waste. So unchain my heart, oh please, please set me free.
La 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 la, sha la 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 la, sha la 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 la, sha la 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 la። ያቺ ልጅ በጣም ቆንጆ ናት፣ አይኗ ኮብላላ፣ ስትውረገረግ አስደንጋጭ ነው መልኳ የሚያስደነግጥ፣ ከእሷ ጋር የሚወዳደር አጣሁ ላስፈልግ። La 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 la, sha la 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 la, sha la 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 la።
የመውደድ ሐረግ አለሽ የማስደንገጥ አለንጋ፣ ልክ እንደ ጽጌረዳ ውብ ነሽ ገና ለግላጋ፣ አጥንቶቼን ሰባብረሽ መንፈሴን አክመሽ ምንጊዜ ልቤ ገባሽ በደም ስር ያቋርጠሽ። አንቺ አንቺ ቆንጆ ቆንጆ የሐረር ወጣት፣ እስከ መቼ ልኖር ይሆን ልቤን እያቃጠልሻት? ሐረር ያለሽው ወጣት በቶሎ ድረሽልኝ፣ መንፈሴም ተጨነቀች፣ መስራት ፍጹም አቃተኝ። ነይ ወይም ልቤን አምጪ መልሽልኝ ወደ እኔ፣ ማስተዋልም አቅቶኝ ቀፎ እንዳይቀር በድኔ። አንቺ አንቺ ቆንጆ ቆንጆ የሐረር
ከጥቂት ጊዜያት በኋላ ሚኒሊክ በጣም የሚወደው የሚያከብረው ፍቅረ ማርያም አየለ በታመመ ጊዜ እሱም ይሁን ፍቅሬ የሚሰራበት ተቋም ምንም ባለማድረጉ ስለተናደደ ይሁነኝ ብሎ ማጥፋቱን ያዘ። በዚህም ምክንያት በ1959 ዓመተ ምህረት ከድርጅቱ ተባረረ። ከዛ የሆነውን ሚኒሊክ እንዲህ ይናገራል።
አለቆች ይመጣሉ፣ ይቀያየራሉ በየጊዜው። አንጎሌን ያዞሩኛል፣ እናደዳለሁ። ቲያትር ቤቱን ትቼ እወጣለሁ። ራስ ባንድ አቋቋምን። እኔ ግርማ በየነ ሆነን በጣም ሆነን ስንሰራ ቆየን። ከዛም እንደገና መልሰው እዚሁ ልጃችንን አምጣ ብለው የሚያመጡኝ እንደገና አሁንም አልስማማም። እንደገና ጊዮን ባንድ ደግሞ ከነጋሽ ተፈራ ጋር ህይወቴ በጣም ጥሩ አልነበረም በኢትዮጵያ ሙዚቃ ውስጥ። ምክንያቱም በሌላው ዓለም የምንሰማው የሙዚቃ የዘፋኞች ህይወትና በእኛ ምድር ላይ ያለው የሙዚቃ የዘፋኞች ህይወት ሰማይና ምድር ስለነበረ በሳጭ ነበር። አይጥመኝም። በቃ ሌላ ህይወት ውስጥ መግባት አልችልም። ሙዚቃ አንዴ ደሜ ውስጥ ገብቶ ተዋህዷልና መተው አልቻልኩም።
የሰው ልጆች የሰው ልጆች የሰው ልጆች የሰው ልጆች መጨባበጥ መተካከል ፍቅር ይሻላል፣ አያዋጣም መጨካከን፣ ይቅርም ሰው አንጣላ አንታረቅ በቀል እናጥፋው። የሰው ልጆች፣ የሰው ልጆች ሰውና ለሰዎች፣ የሰው ልጆች፣ የሰው ልጆች ፍጹማኑን ጨካኞች።
በዚህ ወቅት አብሮት የሰሩት ጋሽ ባህታ የሚያስታውሱትን እንዲህ አጫውተውናል።
ከ55 ዓመተ ምህረት ጀምሮ እንደ አጋጣሚ እኔ ወደ ሙዚቃ ዓለም ተቀላቀልሁና በራስ ሆቴል አስተዳደር ራስ ባንድ እየተባለ ይጠራ ከነበረው የሙዚቃ ባንድ ጋር በድምፃዊነት እኔና ግርማ ተቀጥረን ስንሰራ፣ ምኒልክ ደግሞ በብሔራዊ ቲያትር በድምፃዊነት እየሰራ በአካል ተዋወቅን። ስለዚህ በአካል የተዋወቅነው ከ55 ዓመተ ምህረት ጀምሮ ማለት ነው። ከዛ በፊት በሬዲዮ ነበር ማቀው። በመሰረቱ ምኒልክ ከራስ ባንድ ጋር አልነበረም መጀመሪያ። መጀመሪያ ተቀጣሪነቱ በብሔራዊ ቲያትር ኦርኬስትራ ጋር ነው። እሱና ግርማ ነጋሽ በብሔራዊ ቲያትር ነው የተቀጠሩት። እኔና ግርማ በየነ ነበርን የመጀመሪያው ራስ ባንድ ላይ የተቀጠርነው በድምፃዊነት። እና ያኔ እነሱ እዛ ሲሰሩ እኛ ደግሞ ራስ ሆቴል፣ በራስ ሆቴል አስተዳደር ከራስ ባንድ የሙዚቃ ጓድ ጋር ነበር የምንሰራው። ግርማ ያኔ እንግሊዝኛ ነው የሚጫወተው፣ እኔ አማርኛ እጫወታለሁ ያኔ። እና ያኔ ነው በአካል የተዋወቅነው ለማለት ፈልጌ ነው። ራስ ባንድ አልነበረም ያኔ፣ እሱ በብሔራዊ ቲያትር ኦርኬስትራ በድምፃዊ ሆኖ ሲሰራ አካል ተዋውቀን፣ ከዚያ በኋላ ግን ምኒልክ ጋር በጣም እንቀራረብና እንዋደድ ስለነበር ጥሩ ግንኙነት ነበረን። ከኔም ጋር ከግርማም ጋር ጥሩ ግንኙነት ነበረን። ስለ ሙያችንም እንወያይ ነበር። ምኒልክ ወስናቸው ትልቅ ድምፃዊ ተጫዋች ነው፣ የኦፔራ ተጫዋች ነው። ትክክል ነው። ስለ ምኒልክ ልናገር ከሆነ የመጀመሪያ ራስ ባንድ ከጊዮን ሆቴል፣ ከራስ ሆቴል ወጥቶ በጊዮን ሆቴል ይጫወት ነበር። ማለትም በጊዮን ኢምፔሪያል ሆቴል የሙዚቃ ስራ ስንሰራ በነበርንበት ጊዜ እኔም አብሬ ራስ ሆቴል ሄጃለሁ። ግርማ እዛው ነው የቀረው ራስ ሆቴል።
እሺ።
እና ያኔ እዛ እንጫወትበት በነበረ ጊዮን ኢምፔሪያል እኔ በምጫወትበት ጊዜ እሱም ከቀዳማዊ ኃይለ ሥላሴ ቲያትር ወጥቶ ስለነበረ በነበረን መቀራረብ አብረን እየሄድን ከባንዱ leader አቶ ተፈራ መኮንን ጋር አገናኘሁትና እዛ አብሮን ይሰራ ነበር። ከብሔራዊ ቲያትር ከለቀቀ በኋላ ለአጭር ጊዜ አብሮን ሰርተዋል ከጊዮን ባንድ ጋር።
እሺ።
ማለት የመጀመሪያው የራስ ባንድ፣ ኋላ ግን የጊዮን ባንድ፣ እሱ ላይ እንትን እንድትይዝልኝ ፈልጌ ነው።
እሺ።
ከዚያም በኋላ ምንድነው የሆነው? ግርማ የራሱ ባንድ አቋቁሞ ስለነበረ በራስ ሆቴል ያንን ከነ ግርማም ጋር ከሁለተኛው ራስ ባንድ ጋር ሲሰራ በቅርብ አውቀዋለሁ። እኔ እንኳን ከእነሱ ጋር አልሰራሁም። ያ
ባጠገቤ ስታ ድንገት አይቻት መዓዛዋ ማርኮ በቃው ልወዳት፣ አድራሻዋን አላውቅ ወዴት ላግኛት ውብ ናት። ገርሞኛል መውደዴ ድንገት አግኝቻት፣ ምን ዘዴ ይገኛል ዳግመኛ እንዳያት፣ ሳስባት ውላለሁ በሕልሜም ሌሊት ውብ ናት።
ሌላ ስለ ምኒልክ ለመናገር በነበረን ቅርበት ምክንያት በ1958፣ 1966 ዓመተ ምህረት ለ8 ወር የሙዚቃ ስራ ኮንትራት አገኘሁኝና እኔ አስመራ ከተባለው ሆቴል፣ ማለትም አምባሳደር ሆቴል ይባላል አስመራ በወቅቱ፣ እዛ ኮንትራት ስላገኘሁ በእኔ ደረጃ ያሉ ድምፃውያን ይዤ ከሄድኩኝ የምንጠይቀውን እንደሚከፈለን ስለተነገረኝ ያንን ግርማ ጋር ተነጋግረን ግርማ በየነ ሙዚቀኞችን መርጠን፣ ለምሳሌ ከተመረጡት አንዱ ምኒልክ ነበር በድምፃዊነት። ሁለተኛ ግርማ ፒያኖ፣ ተክሌ ህውከት ወይ ተክሌ ህውከት የሚለው በቅጽል ስሙ ነው። ተክሌ አድሃኖም ነው የሚባለው። በጣም ጎበዝ lead guitarist ነበር። እሱን፣ አበበ ካሳ ሳክስፎን፣ ማን ነው ሌላ ደግሞ ሁሴን ኑሩ bass guitar፣ ሀብቴ ደግሞ የተባለ የአስመራ ልጅ ነው። አጋጣሚ እዚህ አዲስ አበባ ነበር። እሱም drum ሆኖ ለ8 ወር አምባሳደር ሆቴል አስመራ አብረን ሰርተናል ከምኒልክ ጋር። ያኔም በምንሰራበት ጊዜ ብዙ ቱሪስቶች እና እንትኖች ከሱዳን ከተለያዩ ሀገራት የውጭ እንግዶች ሁሉ ይመጡ ስለነበር ትልቅ አድናቆት ነበረው። በእውነት ትልቅ ትልቅ ተቀባይነት ነበረው እና ጥሩ ስራ ነው የሰራነው በዛን ጊዜ። ጥሩ ጊዜም ነው ያሳለፍነው በእውነት።
በከንቱ ከማሰብ እንዲያው ከመቸገር፣ እንዲያው ከመቸገር የት እንደምትኖሪ ልፈልግሽ ልጓዝ፣ ልፈልግሽ ልጓዝ፣ ምነካሽ ወዴት አገር ገባሽ? መንደሩን ልፈልግ ሀገርሽን ዞሬ፣ ሀገርሽን ዞሬ፣ በቅሎ የለኝ ፈረስ ልጓዝ ባዶ እግሬ፣ ልጓዝ ባዶ እግሬ፣ ምነካሽ ወዴት አገር ገባሽ? በፀሐይ ቃጠሎ ውስጥ እያንገላታ።
ዳዊት ይፍሩም በዳህላክ ወይም በቬኑስ ባንድ በያኔው አሰያየም እንዴት እንደሰሩና እንዴት እንደናኙ ይህን አጫውተውናል።
እኔ ከሱ ጋር አብሬ የሰራሁት በ1965 ወይ 66 አካባቢ፣ ለውጡ አካባቢ ላይ ነው። ቬነስ ባንድ እኛ ከቀዳማዊ ኃይለ ሥላሴ ቲያትር ወጥተን የተወሰኑ ሰዎች የራሳችንን ባንድ መስርተን ነበር። ይህ ባንድ ኢኩዌተርስ ይባላል። በኋላ ዳህላክ ባንድ የተባለው እና ቬነስ ክለብ ውስጥ እንሰራ ነበር። እዛ በምንሰራበት ጊዜ ድምፃዊ የግድ መኖር ስለነበረበት ከምኒልክ ወስናቸው ጋራ ይህን ጋብዘነው ከኛ ጋር እዛ ሰርቷል። እሱ በሚሰራበት ጊዜ ሙሉቀን መለሰ እሱም ከኛ ጋር ይሰራ ነበር። ሙሉቀን መለሰ እንደ ሁለተኛ፣ እንደ አጃቢ፣ እንደ ተቀባይ አድርገን ነው መጀመሪያ የወሰድነው እና በዛ እንግዲህ መድረኩን በሙሉ ይይዝ የነበረው ምኒልክ ወስናቸው ነው። በዛን ጊዜ አንድ አልበም ሰርተናል። እሸት እሸት የሚለውን ሙዚቃ በሸክላ የሰራንለት የዳህላክ ባንድ ነው። ይህንን ሙዚቃ ደግሞ arrange ያደረኩት እኔ ነኝ እና ሁለተኛው ሙዚቃ አርስቱን ባላስታውስም ሁለት ሙዚቃ ነው በአንድ ሸክላ ላይ የሚታተመው እና ይህንን አስታውሳለሁ።
ሲጥም የነበር የኔና አንቺ ፍቅር ምነው ባጭር ቀረ።
ይህ ዘፈኑ እንደ ሙዚቃ ባለሙያ ሰርጸ ፍሬ ስብሀት ባህላዊ ዘፈኖችን በሚገርም ሁኔታ እንደሚጫወት ያሳየበት ነው።
ኢትዮጵያዊ ዜማዎችን በጣም አስውቦ መጫወት ይችላል። እሸት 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 ሲሉሽ እንዴት መቀለጽ እንደሚችል፣ አለመቀለጽ ይችላል። ሳይቀልጽ tone ኦቹን ብቻ ልክ እንደ ፈረንጆቹ diatonic አድርጎ መዘመር ይችላል፣ መዝፈን ይችላል። At the same time እየቀለጽክ ተጫወት ብትዩ ይችላል። ይሄ የገበሬ ልጅ ነው ያርሶ በላተኛው ምናምን፣ በል ጥቂት እናውጋ እንማከር ልቤ እንዴት ይዘለቃል ፍቅር በደብዳቤ ለሰሚው ግራ ነው ምናምን የሚሉት ዘፈኖቹ በሙሉ almost የኢትዮጵያዊ ቅላጼም የ diatonic ኩም taste አለበት። ሌላው እዚህ ጋር በጣም ትልቁም ነገር መናገር የምፈልገው ዓለም አቀፋዊ አስተሳሰብ ሁሉ የሚደገፍ ነገር ነው። ግን ኢትዮጵያዊ nature ካልሰጠነው ጥሩ አይደለም። ሚኒሊክ ጋር ያለው ትልቅ quality የፈረንጆቹን diatonic የእንግሊዘኛ፣ የአረብኛ ዜማዎች እየተጫወተ ወደ ኢትዮጵያ ሲያመጣው ፍጹም ኢትዮጵያዊ ቀለሙን አላጣ።
ይሰቃያል ልቤ፣ አስጨነቀኝ በጣም ፍቅር በደብዳቤ። ማንም አልቀመሰ ይህች ስቃይ በደብዳቤ ብቻ ባይንስ ሳይታይ። ለሰሚው ግራ ነው እንዲህ ያለ ቁጣ በደብዳቤ ብቻ ፍቅር ከየት መጣ? ስጽፍ ስጽፍላ በጊዜ ብዛት ልቤ ተሸበረ ባይኔ ሳላያት። በል ጥቂት እናውጋ እንማከር ልቤ እንዴት ይዘለቃል ፍቅር በደብዳቤ? ለሰሚው ግራ ነው እንዲህ ያለ ቁጣ በደብዳቤ ብቻ ፍቅር ከየት መጣ? በዓይን ሳንተያይ በደብዳቤ ብቻ እንጓዘው ጀመር የፍቅርን ዘመቻ። ገርሞኛል ደንቆኛል አልቻልኩም አስቤ እንዴት ሊሆን ቻለ ፍቅር በደብዳቤ? ለሰሚው ግራ ነው እንዲህ ያለ ቁጣ በደብዳቤ ብቻ ፍቅር ከየት መጣ?
ሚኒሊክ በርካታ ሊገለጹ የሚችሉ የአጨዋወት ስልቶች እንዳሉት የሙዚቃ ባለሙያዎቹ ይናገራሉ።
ባህላዊ ላይም ጎበዝ ናቸው በጣም። ባህላዊ ብዙ ጊዜ cover ነው የሰሩት። ማስታውሰው የሰማሁት አልበም ላይ ወጣ ብዙ አልሰማውም፣ ግን እንደዚሁ ሬዲዮ ላይ ምናምን እሳቸው ድሮ የቀዱትን ሲያሰሙ ሰምቻለሁ። አሁን አርዕስታቸውን በደንብ ላላስታውሳቸው እችላለሁ።
ለሚኒሊክ ብዙም አብዮቱ የሚስማማው አልነበረም። ሀብተ ጊዮርጊስ አካባቢ ተይዞ ሊረሸን ሲል በዶክተር አለሙ አበበ አማካኝነት ተርፎ ወደ ሱዳን ገባ። ከሱዳን በኋላ የነበረውን ቆይታ፣ በስደት ያለውን ዓለም ሚኒሊክን በአንድ ወቅት እንዲህ ተናግሯል።
በህይወቴ ውስጥ እኔ ብዙ ነገሮች አጋጥመውኛል። እነዛን ህይወቴን በሙሉ ጽፌያቸዋለሁ። ያልተዘፈኑ ደግሞ መዓት በጣም ብዙ አሉ። ገና ገና ብዙ ብዙ አይነት ድርሰቶች አሉ። የመከራ ልጅ ነኝ፣ ምን መዓት መዓት በጣም ብዙ አሉ። ግን ጊዜ ይጠይቃል። ትንሽ ጊዜ ብቻ። ከትንሽ ጊዜ በኋላ ሞክራለሁ ብያለሁ። አሁን ከሀገር የወጣሁት እሱማ በቀይ ሽብር ምክንያት ነው። አፈር አትንፈጊኝ እዚሁ እያለሁ ነው። ምሳሌ በኃይል በጃንሆይ የደም ጎዳናን ግን አዎ ሱዳን ሀገር ውስጥ ያው የቀይ ሽብርን ጥላቻ።
የኢትዮጵያ ምድር አንቺ የደም ጎዳና መስክሪ አፋውጪና፣ የሀገሬ መሬት አንቺ የደም ጎዳና መስክሪ አፋውጪና።
እዛው የራሴ ባንድ ነበረኝ። ሱዳኖች ሙዚቀኞች አብረውኝ ይሰሩ ነበር። ስደተኞችን አግዝ ነበር። ምኒልክ ከሌለ ሰርግም ከሆነ ዋጋ የለውም ነበር የሚባለው። ከዛ በኋላ ደግሞ ወደ ግብጽ ሄድኩ። ግብጽ መስራት አይቻልም ነበር። ትንሽ problem፣ በጣም በጣም ተሰቃይቻለሁ። ግብጽ ውስጥ 2 ዓመት ብዙ ስቃይ ነው ያየሁት። ከዛ በኋላ ወደ ካናዳ ሄድኩ። Red Sea የሚባል ሬስቶራንት ልጆች ናቸው የወሰዱኝ። በጣም ጥሩ ልጆች ነበሩ። 5 ወር ከነሱ ጋር ከሰራ በኋላ ወደ አሜሪካ ሄድኩ።
ምኒልክ ትልቅ ድምፃዊ ነው በእውነት። ሁሉንም ነገር ካቀረብክለት አጥንቶ ለመጫወት የሚችል አቅም ነበረው። ለምሳሌ አማርኛ ብቻ አልነበር የሚጫወተው። ሱዳንኛ ሲጫወት ፍጹም እንዲያው ከእነሱ በላይ ሆኖ ይጫወት ስለነበረ ከኢትዮጵያ በበለጠ በሱዳን ሀገር ታዋቂና ተደናቂ ድምፃዊ እንደነበረ እና ብሔራዊ ቲያትር ኦርኬስትራ ደግሞ ትልቅ ሙዚቀኛ ነው። በሙዚቀኞች ነው የነበሩበት፣ እነ ጋሼ መርዓዊ፣ እነ እርሽስ እና አልባንዲያን የነበሩበት ስለሆነ በደንብ በሕግ የተቀናበረ ሙዚቃ ለመጫወት የሚያስችል አቅም ስለነበረ ነው። እኔ ኦፔራ ተጫዋች ነው ስል ያኔ እንግዲህ ያኔ ከእነሱ ጋር በሚጫወትበት ጊዜ በዛ በሚያምር ድምፁ ሲጫወት በእውነት በጣም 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 ነበር የምደነቀው እኔ ለራሴ በእውነት። ብዙዎቹ የእሱ ሜሎዲዎች በጣም ነው የምወዳቸው እኔ።
በስደት ከቆየበት ካናዳም ተመልሶ በ1988 ዓመተ ምህረት ስራዎቹን በአዲስ መልክ እንደገና በሲዲ አሳትሟል።
ጋሽ ጀንበሬ መሐመድ ነው። አዎ፣ ደግሞ ልሽ የእሱ መወደድ እኮ ሲያንሰው ነው። እግዚአብሔር እኔ የምመኝለት ለሱ ቸሩ መድኃኒዓለም በክንፈ አክናፉ እቅፍ አድርጎ እንዲጠብቅልኝ ነው። ሌላ ምንም ነገር አልፈልግም። ዶጅ እኮ የሚባል መኪና ፏ ሲል በጣም ደስ የሚል ድምፅ የነበረው ነው እና ያ መኪና ዶጅ ነበር ስሙ በእኛ አባባል። እዛን ጊዜ እንግዲህ ሼቭሮሌት ሊሆን ይችላል፣ ካዲላክ ሊሆን ይችላል። እኛና ህጻናቶች ነን። በአፄ ምኒልክ ጊዜ ነው የመኪና ዶጅ የሚባለው የነበረው።
ይላል ዶጇ፣ ይላል ዶጇ፣ ፏፏ ይላል ዶጇ፣ ይላል ዶጇ፣ ይላል ዶጇ፣ ፏፏ ይላል ዶጇ። እኔ እሷን ወድጄ ቆሜያለሁ ከደጇ፣ ፏፏ ይላል ዶጇ። ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣
ጋሸምበሬ ጋሸምበሬ ናና ጋሸምበሬ፣ እኔ እሷን ወድጄ ጉድ ሆኛለሁ ዛሬ፣ ናና ጋሸምበሬ። ጋሸምበሬ ጋሸምበሬ ናና ጋሸምበሬ፣ ጋሸምበሬ ጋሸምበሬ ናና ጋሸምበሬ፣ እኔ እሷን ወድጄ ጉድ ሆኛለሁ ዛሬ፣ ናና ጋሸምበሬ። መርካቶን በዶጇን ስጓዝ በእግሬ፣ መርካቶን በዶጇን ስጓዝ በእግሬ፣ በድንገት አየኋት ያቺን የውበት ፍሬ። ስለ ውበቷ ሳደንቅ ቀኑ መሽቶ ይነጋል፣ ወፎች ሌሊት ሲንጫጩ ታዝበው ይሆናል። ቀይ ናት ወይም ጠይም፣ ጋነች የደም ገንቦ፣ አረማመዷ ግሩም፣ ሽንጧ ቀጭን ከችቦ፣ ከጥፍር እስከ ፀጉሯ እንከን የሌለባት፣ አይ ውበት አይ ውበት ፍጹም ነፍስ እኮ ናት። ደመናውም ሄደ፣ አዲስ ፀሐይ ወጣ፣ አበባው አፍክቶ የዓይኔ ተስፋ መጣ። አምረሽ ብቅ በይልኝ እንደኔ የመጣ፣ በርትቶ የሰራ ሁሉ ሆነ ጌታ፣ በፍቅርሽ ታስሬ እኔ ስንገላታ፣ ድህነት መጣ በረሃብ ተሞግታ፣ ሰቀቀኔ ውጋቴ የኔው፣ በፍቅርሽ ታስሬ ከደጅሽ ካጥሮች አለሁኝ ይኸው፣ ከደጅሽ ካጥሮች አለሁኝ ይኸው።
እንደዚህ በአካል የተገናኘ ነው። አሁን ቅርብ ጊዜ ነው። ስርዓት ከተለወጠ በኋላ እኔም ከትምህርት ወደዚህ ኢትዮጵያ ከመጣሁ በኋላ መዲና ባንድ እንጫወት ነበር። እንደዚህ ሸራተን ሲከፈት እዛ opening ላይ በጣም ተገናኘን እና became friends።
እና ብዙ ነገር ስለ ሙዚቃ እናወራ ነበር እና ቅርብ አውቀዋለሁ ምን ምን ይፈልግ እንደሆነ። ስለ በጣም ስሱ የሆነ ስሜት ያለው ሰው ነው። Sensitive የሚባል እና ስርዓት ይፈልጋል። ጨዋ ነው፣ አክባሪ ነው። የድሮውን የቀደመውን ስርዓት እና ወግ ያንን ባህል በጣም በቃ በዛ እንደዚህ የሚቆዝም አይነት nostalgic ነው። ምን አውቃለሁ፣ ከምወዳቸው ሰዎች አንዱ ነው። ከትልቆች ጋር እንደ እድል ገጥሞናል። እኛ በዚህ በመሀል የነበሩ ሰዎች እነ ጋሽ ጥላሁን፣ ጋሽ ማሙድ፣ ጋሽ አያሌው መስፍን እንግዲህ እና ደግሞ እነ ታምራት ሞላ እነዚህ ሰዎች ጋር የመጫወት እድል ገጥሞናል። ጋሽ ጌታቸው መኩሪያ፣ ጋሽ መራዊ ከሙዚቀኞች ጋር፣ ጋሽ መኮንን መርሻ የፖሊሱ፣ እነዚህ በደንብ ደርሰንባቸዋል ማለት ይችላል እና እድለኞች ነበር። መዲና ባንድ regular ድምፃያችን ሆኖ አይደለም። ባንድ የሸራተን መከፈትን አስመልክቶ በጊዜው በጣም ከገነኑት የአዲስ አበባ ባንዶች አንዱ ነበረ መዲና ባንድ ማለት ይቻላል። እና በተለይም ደግሞ የሚድሮክ ስራዎችን በታማኝ በየነ አማካኝነት፣ ታማኝ በየነ ጓደኛችን ነው፣ እሱ ወደ ሚድሮክ ያስጠጋን እና ሼክ መሐመድ ሁሴን አላሙዲን ለምሳሌ ያንን ባንድ ስዊድን ወስደውታል። እኔም አብሬ የነበርኩ ለንደን ነበር እና ብዙ ብዙ ድጋፍ አድርገውልናል። በዚህ አጋጣሚ በጣም በጣም ነው የማመሰግነው። እና የመክፈቻው እንትን ምንድን ነው በዓል አልነበረም። ሸራተን በይፋ ሲከፈት የሙዚቃ ዝግጅት ነበር። ለምሳሌ Kool and the Gang የሚባል ባንድ የአሜሪካ በጣም ታዋቂ ባንድ ነበረ።
እነሱ መጥተው ነበር።
የታወቁ ጃዝ ተጫዋች፣ የ jazz singer አንድ ሴትዮ ስሟን አላስታውስም። እንደዚህ የያሬድ ሙዚቃ ትምህርት ቤት ተማሪዎች choir አቅርበዋል። እነ ኤልያስ መልካ ያን ጊዜ ተማሪዎች ነበሩ እና ማነው ደግሞ ዳዊት ጥላሁን አንድ አቀናባሪ እንደዚሁ አሁን ኦስትሪያ ነው የሚኖረው፣ ማነው ስዊዘርላንድ ነው የሚኖረው። እና የእኛ ባንድ ደግሞ የኢትዮጵያ ድምፃውያንን ጋሽ ጥላሁን፣ ማህሙድ፣ ራሱ ምኒልክ፣ ሀመልማል፣ ከዛ እኛ ደግሞ ሙዚቀኞች የእኛ ድምፃውያን የነበሩት ጌታቸው አስፋው፣ ሀይልዬ እንደገና ደግሞ ሂሩት ምናምን የሚባሉ ልጆች እነዚህ
ሂሩት በቀለ ነች ወይስ?
No, ሂሩት ተስፋ የምትባል ነው። ሂሩት በቀለ በዛን ጊዜ እዚህ እዚህ አቆማለች።
አቁማ ነበር። እሺ።
ከትልቆቹ እንዳልኩሽ ጋሽ ጥላሁን፣ ጋሽ ማህሙድ፣ ጋሽ ምኒልክ፣ እንደገና ሀመልማል እነዚህ ከኛ ተጫውተዋል። እነሱን ከኛ እኛ ነበር ያጀብናቸው እዛ እና በዛ የተነሳ ሌሎችም happening ኦች ሲኖሩ እዛ ትልቆቹን የማጀብ ነገር እኛ ነበረ በአጋጣሚ እንጂ ከኛ ጋር ክለብ የመስራት ምናምን እንደሱ አይነት ነገር አለ። ምንም ችግር የለበትም። ይሄ ምልሽ በጣም outstanding ድምፃዊ ነው ማለት ልምድ ያለው ድምፃዊ ነው። በጣም የተገራ ድምፃዊ ነው። ትልልቅ ምልሽ አሁን እዛ ኢትዮጵያ ብሔራዊ ቲያትር ኦርኬስትራ ውስጥ ከነበረ ከነዘልቤከር ጋር፣ ከነ ነርሲስ ጋር ከነበረ፣ በዚያ ላይ ሙዚቀኞቹ በጣም በጣም እንደዚህ በጣም ፍቅር ያላቸው ሰዎች ናቸው እና የድምፅ አወጣጡ፣ ይሄ የ mic አጠቃቀሙ በቃ እነሱ ናቸው የተወሰኑ ድምፃውያን እኮ ለሌሎቹ አርአያ የሚሆኑ ናቸው። እሱ ጋሽ ጥላሁን እንደዚህ። በዚህ ላይ ደግሞ የድምፅ ርቀትና ጥልቀቱን ስትመለከቺ የተፈጥሮ ተሰጥኦ በጣም የሚገርም ነው። በጣም እንደዚህ ወፍራም የምንለውን low በእንግሊዝኛ የምንለውን ድምፅ ታች ድረስ የመውረድ ነገሩ የተፈጥሮ በጣም ለሱ የተሰጠው ነው። እንደዚያው ሁሉ ደግሞ ወደ ላይ የድምፅ ስፋቱ ጥሩ እንግሊዝኛ እንደዚህ range የምንለው የእሱ እንግዲህ በጣም ተሰጥኦ ካላቸው ሰዎች መካከል።
ውቧ ኢትዮጵያዊት ያበብሽው፣ በምድረ ሱዳን ያደግሽው፣ ከአባይ ወንዝ ዳር ያለሽው፣ ልቤን በፍቅርሽ ማረክሽው፣ የጸደይ አየር አሽተሽ፣ የአደይ አበባ ታቅፈሽ፣ ነይልኝ ፍቅሬ በሞቴ፣ አንቺ ነሽና ሕይወቴ፣ ነይልኝ በሞቴ፣ ውቢት ውቢት ውቢት።
ሱዳን ወስደሽ ልቤን በፍቅርሽ አስረሽ አታንገላችኝ በናፍቆት ነይልኝ ጭንቄ በፍጥነት ያንን ሁሉ አገር ቆርጠሽ መምጣታችን በእግርሽ ሙዚቃን አርገሽ ሮኬት በነፍሴ ድረሽ በቅጽበት ድረሽ በቅጽበት ውቢት ውቢት ተማራ።
እዛ ጊዮን ጀምረን ነበር። ጆቫኒ የሚባል፣ ጆቫኒ ኦሊቫ ድምፃዊ ነው። ይሄ ጣሊያንኛና international ሙዚቃ የሚዘፍን ነበር እና አንድ ደግሞ ኤርሚያስ የሚባል የሚኒሊክ የወንድሙ ልጅ የሆነ pianist፣ ጎበዝ pianist ነበር። ሁለታችን ድምፃውያን ነበር። ያ pianist ሆነን ዝም ብለን የራፕ ሙዚቃ እንሰራ ነበር እና እዛ እየመጣ ይጠይቀኝ ነበር ባጭሩ።
በእነዚህ ውጣ ውረዶች ምክንያት ይመስላል የድምፁን ያህል በቁጥር ብዙ ሙዚቃዎችን አልሰራም። ይህንንም የሙዚቃ ባለሙያው ሰርጸ ፍሬ ስብሀት እንደሚከተለው ይናገራል።
የምወቅስበት ነገር አለኝ። የድምፁን ብቃት ያክል፣ ድምፁ ሊሰራ የሚገባውን ደረጃ ያክል ጥቂት ስራዎች ነው የሰራው። ብዙ ስራዎችን መስራት የሚችልበትን ጊዜ እንትን even ይሄ ጋሽ ጀንበሬ ከወጣ አልበም ከወጣ በኋላ እነ አለማየሁ እሸቴ፣ እነ ጥላሁን፣ እነ መሐሙድ ይሄው still እየሰሩ ነው። ሚኒሊክ አልሰራም።
ሚኒሊክ የመድረክ ሰው ነኝ ይላል። በአንድ keyboard መስራት እንደማይስማማው ይናገራል። በእድሜም ቢሆን ብዙም አልቆይም። ጆሮ ድኖለት ሙዚቃ ለመስራት እንደተመኘ በ69 ዓመቱ አልፏል።
ሕክምናው ቆንጆ ነበር፣ በጣም ቆንጆ ነበር። ይሄ ስድስተኛ ጊዜ መሄዴ ነው። አይኔን ጆሮዬን ነው የሚያመኝ። ጆሮዬን ነገር ተስፋ እንደሌለው ነግረውኛል። ያው በ hearing aid ብቻ ነው የምጠቀምበት። አይኔ ግን ትንሽ 15% የመሻሻል ነገር አለው። መነሻው ሞራ ነበረ። ሞራ ይሄ እንደሆነ ያው ከጩኸት ብዛት የመጣ ነው።
የሚያስፈሪ ዋሻ ጨለማውን ቤቴ ይኸው መቃብሬ ለንብረቴ ሰዓትና ጊዜ ራቱ ሳለይ ሳይወስደኝ በቅድሚያ መቃብሬ ቆፍሮልኝና የዘላለም ቤቴ አፉን ከፍቶ ልየው ሲጠብቅ መግባቴ ያንን ከባድ እንቅልፍ አይቀር መተኛቴ ሳልሞት መቃብሬን ልየው በሕይወቴ። ያን አስፈሪ ዋሻ ጨለማውን ቤቴ ልየው መቃብሬ የግል ንብረቴ። ጉልበቴ ሳይደክም ሳይጠፋ ትንፋሼ ዓይኖቼን ሳልከድን ድንጋይ ተንተርሼ ጭንቀት ሳይጀምረኝ ሳትል ነፍሴ ልውጣ መቃብሬ ተመልክቼ ልምጣ አስፈሪ ዋሻ ጨለማውን ቤቴ ይኸው መቃብሬ ንብረቴ ጉልበቴ ሳይደክም ነፍሴ ልውጣ እስቲ መቃብሬ ተመልክቼው ልምጣ አስፈሪ ዋሻ ጨለማውን።
አድማጮቻችን፣ የዛሬው መንጉል ሾው በሀራምቤ ራዲዮ 98.7 ላይ ያደመጣችሁትን ይመስል ነበር። አብሮነታችሁን ስላልነፈጋችሁን ከልብ እናመሰግናለን። የሳሙኤል ኩክን ሳም ኩክ ሙዚቃ ጋብዘን ተሰነባበትን። ቻው።
Let me tell you about a place somewhere up a New York way where the people are so gay, twisting the night away. Here they have a lot of fun, putting trouble on the run. Man, you find the old and young twisting the night away. They're twisting, twisting. Everybody's feeling great. They're twisting, twisting, they're twisting the night away. Here's a man in evening clothes. How he got here, I don't know, but man, you ought to see him go, twisting the night away. He's dancing with the chick in slacks. She's moving up and back. Oh man, there ain't nothing like twisting the night away. They're twisting, twisting. Everybody's feeling great. They're twisting, twisting, they're twisting the night. Let's twist a while.
Lean up. Lean back. Lean up. Lean back. 1, 2, 6. Now 5. Now twist.
They're twisting the night away. Here's a fella in blue jeans dancing with the older queen who's dolled up in her diamond rings and twisting the night away. Man, you ought to see her go, twisting to the rock and roll. Here you find the young and old twisting the night away. They're twisting, twisting, man. Everybody's feeling great. They're twisting, twisting, they're twisting the night. One more time.
Lean up. Lean back. Lean up. Lean back. 1, 2, 6. Now 5. Now twist.
መንጉል ሾው። መንጉል ሾው በሐራምቤ ራዲዮ 98.7 ከሽር ጉድ Advertisement ጋር በመተባበር መንጉል ሾው። መንጉል ሾው ዘውትር እሁድ ከ9 እስከ 11 ሰዓት። መንጉል ሾው።